ሄሚዬ ወይኔ ወይኔ የምር ተመካክረናል። Prank ላደርግ ነው ብለሽ prank ተደረግሽ። አንቺ ራሱ prank ነው ያደረጉሽ እና አይዞሽ አይዞሽ። ግን አሳዝነኛለች እውነት ስነግራችሁ ውዶቼ የምር ማለቴ መጨረሻ ላይ እና ብሩክ ጥሎ ሲሄድ ምናምን እና ከሰምረት ጋር ማየት ከሰምረት ጋር እንዲታይ አልፈልግም ስላት በጣም ነው እንጃ ትንሽ ደንግጫለሁ። እውነት ለምን አልዋሽም እውነት ስነግራችሁና ማሽቃበጥ ነው ልትሉ ትችላላችሁ። እያሽቃበጥኩ አይደለም። ሰላም ሰላም፣ ውድና የተከበራችሁ ውድ ቻናል የቤተሰብ እንዴት ናችሁ? ደህና ናችሁ? አለሁ እግዚአብሔር ይመስገን። እንዴት ናችሁ? ባላችሁበት ቦታ ሰላማችሁ ይብዛ። እንዴት ናችሁ? እንዴት ከረማችሁ? እንዴት ቆያችሁ? እንዴት ዋላችሁ? ሄሚና ሰምረት አቶ ብሩኬ መጡ ዛሬ። ሄሚዬ prank አደርጋለሁ ብላ prank ተደረጋችና አሳዘነችኝ። በዚያው prank ኡ በጣም ትምህርት ያለው prank ነው እና ብዙ ሰዎች እንደዛውም እንደዚህ አይነት ችግር ደርሶ መንገድ ላይ እና ቤተሰቦች አንፈልግሽም የፈለግሽው ነገር እና የዋልሽበት ቦታም ጨርሺ እና የጀመርሽው ነገር የጀመርሽበት ቦታም ጨርሺ ብሎ ከቤት የሚያባርሩት ሰዎች ስንቶች አሉ። ብዙ ናቸው። ገባችሁ? አሁን እዚህ ማለት አሁን ሄሚ በነገራችን ላይ ሄሚ ሁል ጊዜ የምታስተምረው prank ኦች ላይ በጣም ትምህርት ያለው prank ነው። የምር በቃ አለ የሆነ በቃ ጥሩ prank ነው። Prank ም ሆኖ ትምህርት አለ ማለት ነው። ልትም በቃ ማለት ትማራላችሁ ብዬ አስባለሁኝ። ገባችሁ? የምር ነው። እኔ አንድም ቀን ከሄሚ prank እኔ ትምህርት ሳልወስድ አልፌያለሁ ብዬ አላስብም። ሁሉም ቀን የምታደርገው prank ኦች ላይ ትምህርት አለ ብዬ ነው የምቀበለውና እና እንደዚህ ብዬ ነው ያሰብኩትኝ። ግን አሁን ግን ሄሚዬ በጣም ነው ተናደደችው። እውነት ስነግራችሁ በጣም ተናዳለች። ግን ወይ ነገ እንደዛ ብሩክን እና ሰምረትን prank ካላደረገች ሄሚ ተኝታ ታድራለች ማለት ይሄ ከባድ ነገር ነው። እና ታውቃላችሁ እንግዲህ እልኸኛ እንደሆነችና ሄሚዬ ግን የምታደርገው prank ኦች ደግሞ በጣም ደስ የሚል prank ነው። የምር በጣም እኔ እንጃ ትምህርት ያለው ነው። ብዙ ትምህርት ያለው ነውና እኔ ትምህርት አለ ብዬ ነው የወሰድኩትኝ ውዶቼ። እናንተ በእናንተ በኩል ምን እንደምትሉ ባላውቅም እና እንደዛ ነው ብዬ እንትን ያልኩትና እና ውዶቼ ብሩክ ደግሞ እሱ ደግሞ ከሰምረት ጋር ተመካክሮ እሷም ደግሞ መልሶ prank አደረጋት። ግን ሰምረት ደግሞ እሺ በቃ እኔን ከዚህ በኋላ ከሄሚ ጋር መታየት አልፈልግም ምናምን ብላ እሷን ትታ ሄደች አይደል? በነገራችን ላይ ታውቃላችሁ ግን አንድ ሰው ተመካክራችሁ የሆነ ነገር ሲታዘጋጁ ያ ሰው ደግሞ ከጀርባችሁ ለሌላ ነገር ሲያደርግ ምን ያክል ነው የሚያናድዳችሁ? በጣም ነው እኮ የሚያናድደን። እና ሄሚ አሁን የምትፋታ አይመስለኝም። እና ውዶቼ so እስቲ ነገ ጠብቁ ምን እንደምታደርግ ታውቃላችሁ ስለ ሄሚዬና እና እንደዛ ነገር ነገ ትመጣለች። እና ትምህርት ያለው prank ነው። እውነት አንዳንዴ ሲቃችሁ ከማለፋችሁ ትምህርት ያለውና ትምህርት የሌለው prank ኦችን ይወቁ ለማለት ያክል ነውና ሄሚዬ ግን ብታሳዝነኝም የምር በጣም አሳዝነኛለች። በስመ አብ ወልድ ውይ አላቅም ብቻ በጣም ነው ያሳዘነችኝ። እኔ እያሽቃበጥኩ አይደለም ጌታን እና እንደዛ ነገር ብቻ ብታሳዝነኝም ምንም ችግር የለም። Prank ነው it's okay። So ውዶቼ እና እኔ የምላችሁት የምር ይሄን አለ ቻናሌ አዲስ ነው የከፈትኩት። ቻናሌን ደግሞ subscribe አድርጉ ውዶቼ። ለምንድነው subscribe ማታደርጉት? የምር እኮ ከዚህ በፊት እኮ ምህረት የሚለው YouTube እኮ ይሄ እኔ እንጃ አሁን ላይ አላቅም። ተስፋም ብዙም ተስፋ አለኝ ብዬ አላስብም። እና እስቲ እናይበታለን እና ይሄንን ቪዲዮ share አድርጉልኝና subscribe አድርጉልኝ በጌታ የምር ሄሚዬ የምትወዱት ቡራ የምትወዱት ጨረቃ family ዎች እና የምር ምን አለ ብታደርጉኝ subscribe እና የምር ነው please 1000 ምንም አድርጋችሁ አድርሱልኝ እላችኋለሁ ውዶቼ። እና እንደዛ ነው የምላችሁት። እኔ ሌላ ነገር የምለው ነገር የለም። እና አንዳንዴ ሄሚዬ የምታደርገው prank ኦችን ዝም ብላችሁ ከማለፋችሁ በጣም ትምህርት ያለው እንደሆነ ይወቁ። ትምህርት በጣም ትምህርት ያለው ነውና እና እንደዛ ነው የምላችሁት። እኔማ ትምህርት አለ ብዬ ነው ትምህርት እንደሆነ ነው የወሰድኩትኝ። እናንተ እኔ እንጃ አንዳንድ ሰዎች እንደ ሀሳብ ነው እኔ እንጃ እንደ ሀሳባችሁ ነው የምትራመዱት አይደል? So እንደዛ ነገር እና እንደዛ ነው የምላችሁት። ምንም ነገር ቢሆን ግን ሄሚዬ አሁን ነገ በከባዱ በከባዱ ነው የምትመጣው። የምር በከባዱ ነው የምትመጣው። ቆይ ጠብቁ። እንደዛ የምትፋታ ሴት ነው የምትመስላችሁ። የየየየ እና የነገ ሰው ያርገን እግዚአብሔር። ጥሩ ጥሩ ነገር ደግሞ ፍቅር ፍቅር እንደዛ ነው ግን የሚያደርገው። ወይኔ ወይኔ ፍቅር፣ ወይኔ ፍቅር። ደግሞ እንደዛ ፍቅር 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 በፍቅር ስትሆኑ እንዴት አባቱ ደስ እንደምትሉኝ፣ ጌታን እንዴት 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 እንደሚወዳችሁ ሁለታችሁም እና እግዚአብሔር ይጠብቃችሁ። የምር እና ሰላምና ጤና ደስታ እግዚአብሔር ጨምሮ ጨማምሮ ይስጣችሁ ቡራና ሄሚ። እና እንደዛውም እኛም ባለንበት ቦታ እግዚአብሔር ይጠብቀን። እርስ በራሳችን ብንመረቅ ምን ችግር አለ? ወጥተን ከመቅረት እግዚአብሔር ይጠብቀንና ሄሚዬም ቡራም ደግሞ ወልዳችሁ ከብዳችሁ እግዚአብሔር አሳየን። እንደዚህ አይነት ፍቅር ዝም ብሎ አይደለም፣ መውለድም አለ ማለት ማጋባትም አለ። ማጋባት ነው ምንድነው የሚባለው? ትዳርም አለ። አዎ ትዳር ነው ብዬ ልውሰደው። እና ያ ሁሉ እግዚአብሔር ያሳየን እናንተ ማለት ነውና። እና ውዶች እኔ እዚህ ጋር ፎቶ አልለጠፍኩም ምናምን እንደዛ ነው። ይሄ ነው ያረኩት። ይሄን ዝም ቪዲዮ ምናምን አይደብራችሁም ብዬ አስባለሁኝ። እና so እንደዛ ነገር ይሄ ህንጻዎችን እያያችሁ፣ የዱባይ ህንጻ እያያችሁ ቪዲዮንም ደግሞ like እያረጋችሁ ቤተሰብ ሆኑልኝ። Subscribe አድርጉኝ፣ ቤቴን like share አድርጉኝ እላችኋለሁ ውዶች። አይከፈልበትም እንግዲህ እና ደህና ደሩ።